የነዳጅን የመገበያያ መጠን የሚተምኑት ብሬንትና ዌስት ቴክሳስ የተባሉ የድለላ ድርጅቶች ባለፈው ሳምንት አንድ በርሜል ነዳጅ እስከ 9% ጭማሪ አድርገው ሲገበያዩ ነበር። ይህ ጭማሪ ቴህራን ወደ ቴል አቪቭ ያስወነጨፈችውን ሮኬቶችና ሚሳይሎች ተከትሎ ምናልባትም ቀጣናው በነዳጅ አቅርቦት ላይ አንዳች መሰናክል ይገጥመዋል የሚል ስጋት በማንዣበቡ ነው። ከሁለቱ የነዳጅ ተመን ይፋ ከሚያደርጉ ድርጅቶች መሰረቱን አውሮፓ ያደረገው ብሬንት የተባለው ድርጅት ቀድሞ ከነበረበት የ8% ጭማሪ አሳይቶ አንድ በርሜል ድፍድፍ ነዳጅ 78 ዶላር ሲሸጥ ነበር። በተመሳሳይ አሜሪካዊ ዌስት ቴክሳስ ኢንተርሚዲየሪ ከነበረበት እስከ 9% ጭማሪ በማድረግ አንድ በርሜል ድፍድፍ ነዳጅ እስከ 75.5 ዶላር ሲገበያይ ነበር። በዛሬው ቅናሽ ታዲያ ብሬንት 77.7 ዶላር በበርሜል ሲገበያይ፣ በተቃራኒው ዌስት ቴክሳስ 74.2 ዶላር እየተገበያየ ይገኛል። የጭማሪው የቢሆናል ትንተናዎች እስከዚህ ሰዓት ድረስ እምብዛም ገቢራዊ ባለመሆናቸው ነው ሲባል በዛሬው ገበያ የመቀነስ አዝማሚያ ታይቶበታል። ባሳለፍነው ሳምንት የመጨረሻው ቀን የነዳጅ አምራች ሀገራት ድርጅት ኦፔክ መሰብሰቡና የበለጠ ማምረት የሚያስችለውን ውሳኔ መወሰኑ ምናልባትም ቅናሽ እንዲታይ ምክንያት ሊሆን ይችላል የሚሉ ትንተናዎች አሉ። አሜሪካን በመከተል ከ12 ሚሊዮን በርሜል በላይ ድፍድፍ ነዳጅ በቀን የምታመርተው የዓለም ሁለተኛው የነዳጅ አምራች የሆነችው ሳውዲ አረቢያ በሀገራቱ የተፈጠረው ቀውስ የነዳጅ አቅርቦትን እንዳያስተጓጉል ከሚጠበቅባት በላይ ልታመርት እንደምትችል፣ የሌሎችንም ኮታ እንደምታካትት ስትናገር ነበር። ግማሽ በመቶ ገደማ የዓለም ነዳጅ ምርት በሚገኝበት መካከለኛው ምስራቅ የተስፋፋው ጦርነት እስራኤል የኢራንን የነዳጅ ማውጫ ስፍራዎች ኢላማ ያደረገ ጥቃት ልትሰነዝር እንደምትችል ትንበያዎች ሲቀመጡም ነበር። በእርግጥ እንደ ዓለም አቀፉ የኢነርጂ ድርጅት መረጃ የነዳጅ መጻኢ ሁኔታ በኤሌክትሪክ ተሽከርካሪዎች ከፍተኛ ምርት ላይ የተወሰነ ነው። ይህም 60% የሚሆነው ከከርሰ ምድር የሚዛቀው ይኸው ነዳጅ ለተሽከርካሪዎች የሚውል ነው ይላል። ሀገራት ከፍ ባለ መጠን አንድም ከነዳጅ ጥገኝነት ለመላቀቅ፣ ሁለትም የአየር ብክለትን መቀነስ በሚል ሰበብ ትኩረታቸውን እያዞሩ ነው። ለዚህም በአፍሪካ ኒውስ ላይ እንደሰፈረው ኢትዮጵያ በቀጣይ 5 ዓመታት ውስጥ 440 ሺህ የኤሌክትሪክ ተሽከርካሪ ወደ ሀገር ለማስገባት እቅድ መንደፏ አብነት ሆኖ ሊወሰድ ይችላል። ይህ ቁጥር በዚህ ወቅት ኢትዮጵያ ውስጥ ካሉት አጠቃላይ ተሽከርካሪዎች 40% በላይ እንደማለት ነው። ባለፈው የፈረንጆቹ ዓመት የተሽከርካሪዎች የነዳጅ ፍጆታ በአማካኝ በቀን የ1 ሚሊዮን በርሜል ገደማ ቅናሽ ማሳየቱን ዩቢኤስ በተባለ ድረገጽ ላይ የሰፈረው መረጃ ይጠቁማል። ይኸው የመረጃ ምንጭ በቀጣዮቹ ዓመታት በነዳጅ ምርት ላይ ጥገኛ እንደሆኑ የሚዘልቁት ፋብሪካዎች፣ አየር መንገዶች፣ ማቀነባበሪያዎችና የመሳሰሉት ናቸው ሲል በጥቅሉ የነዳጅ ገበያ መቀዝቀዙ እሙን ነው ሲል ያትታል።